በዚያ ሁሉም ብሏል። رب اجعل هذا البلد آمنا። አብርሃም አምላክ አላህ ሆይ ይህን ቤትህን ይህን አካባቢውን ሰላም ስጠው ብሎ እንትን ብሏል። ትንቢተ ሐጌ ምዕራፍ 2 ቁጥር 7 ነው። አዮ።
እሺ፣ እስኪያወጣ ድረስ ፔትራ ስለምትባለው ጆርዳን ውስጥ ስላለችው አካባቢ የሚያውቅ ሰው ካለ ቢያብራራልኝ ደስ ይለኛል።
ትንቢተ ሐጌ አይዋ 7 ላይ ምን ይላል? አሕዛብን ሁሉ አናውጣለሁ ይላል። እንግዲህ ዓለማትን የሚያዳርስ የሆነ አንድ ለዓለም መልእክትን የሚያደርስ መልእክተኛ ከእርሱ ዘንድ እንደሚላክ የሚገልጽ ነው። አሕዛብን ሁሉ አናውጣለሁ፣ በአሕዛብ ሁሉ የተመረጠውም ቃል ይመጣል አለ። ለዓለም ሁሉ ሙስጠፋ የተመረጠው ማን ነው? ለዓለም ለትውልድ ሁሉ የተመረጠው ዕቃ ማን ነው? ከአምላክ ዘንድ ያ አካል ይመጣል። ይህንም አለ ቤት ከእርሱ ከሚነሳበት አካባቢ ይህንን ቤት በክብር እሞላዋለሁኝ አለ። ያ መስጂድ አልሐራም ክብር ያኔ የተከበረው ቤት ተብሎ ነው ራሱ ስሙ ጥሩ የሚጠራበት። ይህንን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የእኔ ነው፣ ወርቁም የእኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ አለ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል አለ። አያችሁ፣ ሁለት ቤቶች አሉት አምላክ። አንደኛ የፊተኛው ቤት ማን ነው? ኢየሩሳሌም የሚገኘው ነው። ሁለተኛው ደግሞ መካ ካዕባ ያለው ነው። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል ሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁኝ ይላል። ያ ሰላም رب اجعل هذا البلد آمنا የሚለውን አሳያቸው። አብርሃም ጸሎት አድርጎ ነበር። አምላክ አላህ ሆይ አለ ካዕባን ከሰራ በኋላ ይሄን ሀገር ይሄን ቦታ አካባቢ ሰላም ስጠው ብሎ ጸሎት አድርጓል። የአብርሃም ጸሎት ሰማው፣ ሰላምንም ሰጠው በዚህ አካባቢ። رب اجعل هذا البلد آمنا እያለ ይጸልያል ማለት ነው። ካዕባን እየሰራ ይሄን ሁለተኛውን ቤት አብርሃም ሰርቶ ጸሎት አድርጎ ነበረ፣ ሰላም ስጠው ለዚህ አካባቢ እያለ ያው እና رب اجعل هذا بلدا آمنا ይላል። ከእርሱ ይሄን ካዕባን እየሰራ እዛ አሁን ያመጣኸው ላይ መለስ ብለህ ማለት ነው። فيه آيات እሱ رب اجعل هذا وإذ يرفع إبراهيم القواعد ከሚለው ከእርሱ ወረድ ትንሽ መለስ ብለህ አንድ አንቀጽ وإذ يرفع إبراهيم القواعد ከሚለው ከእርሱ በፊት ያለውን አንቀጽ፣ ከእርሱ በፊት ያለውን አንቀጽ ልክ ካዕባን እየሰራ አብርሃም እዛው ይሄን ሁለተኛውን ቤት ሰርቶ ጸሎት አደረገ። ይሄን ሀገር ሰላም አድርገው እያለ ማለት ነው። ይሄን ሀገር ሰላም አድርገው እያለ ይለምናል። እዚህም ምን አለ? ከፊተኛ وإذ قال إبراهيم እሱን አማርኛውን ያው አሳያቸው። ኢብራሂምን ባለ ጊዜ አስታውስ፣ ጌታዬ ሆይ ይህንን ጸጥተኛ ሀገር አድርግ አለ። ሰላም የሆነ አድርገው እያለ ለምኗል። ማንን እየሰራ ይመስላችኋል? የአሁንን ይሄ ሁለተኛውን ቤት ካዕባን እየሰራ ማለት ነው። አብርሃም እና እስማኤልን ቃል ኪዳን ይዞባቸው አምላክ አላህ ይህንን ቤቱን ስሩ ብሏቸው ከዚያ እየሰሩ እያለ ይሄንም ሁለተኛውን ቤት ሰላም አድርገው እያሉ ለምነውት ነበር። ይሄንም ሁለተኛውንም ቤት ሰላም አድርገዋለሁ እያለ ይጠራዋል ማለት ነው። እና ይህም እና ሁለት ቤቶች አሉ የቂብላ አቅጣጫዎች፣ አንደኛ ቤተል መቅደስ፣ ሁለተኛ ካዕባ፣ ሁለቱ ናቸው። ከመጀመሪያው ቤት ይልቅ ሁለተኛው ቤት የከበረ ነው ይላል አይደለ? አሁን ከሐዲስ ከፈለጋቸው እናሳያቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከቤተል መቅደስ ይልቅ ካዕባ የከበረ ነው ሁለተኛው ቤት እያሉ የተናገሩበትን ተመልከቱ። ያው እና እዚህ ጋር ሌላ ሐዲስ ላይ አለ ሁለተኛ እንደሚበልጥ ራሱ ካዕባ እንደሚበልጥ መስጂድ አልሐራም ወመስጂድ ሃዛ ወመስጂድ አልአቅሳ እያሉ ይናገራሉ ነቢያችን ሰለላሁ ዐለይሂ ወሰለም። ካዕባ ዘንድ የሚሰገደው ሶላት ደረጃውን ሲናገሩ ከሁሉም እንደሚበልጥ የከበረ እንደሆነ፣ ከዚያ የሚቀጥለው ደግሞ ከዛ ቤተል መቅደስ፣ ከዛ መስጂድ ነበዊ ይሄን ይናገራሉ። እንደ አጠቃላይ ይህ ጥቅስ እዚህ ቀጥታ ታገኙታላችሁ ማለት ነው። እሺ አሁን ቀጥል።
Yeah፣ አንዴ ኤፊ፣ ፔትራ ancient city ናት። ከከተሞች መካከል አንዷ ከተማ እንጂ ያን ያህል ከእስልምና ጋር የሚገናኝ ነገር የላትም። እሺ። ሌላ ጥያቄ አለ?
እሺ፣ አይ የሆነ ሁለት መጽሐፍ እያወጣው ነበር ላፕቶፔ ላይ። በፊት ወደ መካ ዞሮ ሳይሆን ሙስሊሞች ይሰግዱ የነበሩት ወደ ፔትራ ነው የሚል አንድ ሁለት መጽሐፍ ላይ አንብቤ ነበረ። ርዕሱ እኮ ጠፍቶብኝ ነው ግን
እንደዛ ነው የሚለው። ቁርአን በነበረበት ጊዜ በግልጽ ስገዱ የተባለው እንግዲህ ሰባተኛ ክፍለ ዘመን ላይ ነው።
ወደዚሁ ሲሰግዱ እንደነበረ ነው ቁርአን የሚናገረው። ማስረጃዎቹ ልሰጥ እችላለሁ። Ancient የሆነ ከተማ ናት። መሀል ላይ አዎ አቅጣጫ ተለውጧል። አቅጣጫ ተቀይሮ ነበረ። ለምሳሌ ወደዚህ ይሰገድ ነበረ፣ ወደ ቤተል መቅዲስ ወደዚህ ቦታ ይሰገዳል። ወደ መካ ሳይሆን ወደዚህ ቦታ ነበር የሚሰገደው። ይሄ መስጂድ ይታያል። ይሄ ጀሩሳሌም ነው የሚገኘው። እሺ ጀሩሳሌም ይገኛል። እንደዚህ ይላል። Okay፣ ቁርአኑን ይጠቅስና አንቀጽ የወረደበት ምክንያት ነቢዩ መዲና ከሄዱ በኋላ ለ17 ወይም ለ16 ወራት ይላል። Almost አንድ ዓመት ከ6 ወር ምናምን ነው። ለ16 ወይ ደግሞ ለ17 ወራት ያህል ወደ ቤተል መቅዲስ በመዞር ሰግደዋል ይላል። ወደ ቤተል መቅዲስ በመዞር ሰግደዋል ወይ?
ቡኻሪ 40 ላይ ያውጣላቸው። ቡኻሪ 40 ላይ ያውጣላቸው። ይሄ ቃል በቃል ሰሃቦች ራሳቸው ቡኻሪ 40 ላይ ቁጥር 40፣ ሙስሊም 500
ላይ። Okay፣ እሺ፣ ቡኻሪ 40፣ እሺ፣ ቡኻሪ 40፣ እሺ፣ okay፣ load እያደረገ ነው። እሺ፣ ትንሽ ረዘም ይላል።
ያው እሱ ጋር እዚህ በአጭሩ አስቀምጦልኛል። እስኪ እሱን እንመልከተው። ያው وأنه صلى እና ያው እና ወደ ላይ ከላይ ያለውን ከፍ አድርገው ለምን ይላል? ነቢያችን صلى الله عليه وسلم እና ሰሓቦች መጀመሪያ ሲሰግዱ وأنه صلى قبل بيت المقدس 16 شهرا ይታይሃል። ነቢ صلى الله عليه وسلم ለ16 ወራት أو 17 شهرا ለ16 እና ለ17 ወራት ያክል ወደ ኢየሩሳሌም አቅጣጫ ዙረው ይሰግዱ ነበር። وكان يعجبه أن تكون قبلته قبل البيت وأنه صلى أول صلاة صلاها صلاة العصر وصلى معه قوم فخرج رجل ممن صلى معه فمر على أهل المسجد وهم راكعون فقال أشهد بالله لقد صليت مع رسول الله صلى الله عليه وسلم قبل مكة فداروا كما هم قبل البيت። ይህ ነው ያው እና ነቢያችን صلى الله عليه وسلم እና ሰሓቦች ለ16 እና ለ17 ወራት ያክል ወደ ኢየሩሳሌም አቅጣጫ ዞረው ይሰግዱ ነበር። ከዚያም ወደ ቂብላ አቅጣጫ እንዲዞሩ ታዘዙ። ከዚያም ሰገዱ ማለት ነው። ይህ ነው። እነዚህ ናቸው ያሉት ቂብላዎች። ይህ ነው ያሉ ቂብላዎች። እሺ።
Okay፣ እሺ፣ ጥያቄ አለ?
አይ፣ thank you በጣም።
እሺ።
ሀሱም thank you ለጥያቄ መልስ ያላችሁትን ስለመለሳችሁልኝ thank you በጣም።
Okay፣ አየህ፣ ሌላ ጥያቄ ያለው ሰው አለ? ሌላ ጥያቄ ያለው ሰው ካለ መጠየቅ ይችላል። ወይ ያልተዳሰሰ point ካለ፣ okay፣ ያልተዳሰሰ point ነገር ካለ አንሱና እንቀጥል። እሺ bro፣ point ኣችሁ ምን ነበረ?
አይ፣ ከእህቶች የሚጠይቁ ነበሩ። እነሱን እየተመለሰላቸው ነው የቆዩት። ሌላ አይደለም።
አየህ፣ እሺ።
እሺ፣ ክርስቲያኖች ካላችሁ ግቡ፣ ጠይቁ። ጥያቄዎች ካሏችሁ መጠየቅ ትችላላችሁ። በዚህ መጠየቅ የፈራችሁ ካላችሁ ከውስጥ ማናችንንም እዚህ ካለ ነው መጠየቅ ትችላላችሁ። في كل وقت وحين ومن أراد الآخرة وسعى لها ሞጣ።
እንደ ሰሞኑ ምናልባት guest መግባት ያልቻላችሁ እህቶች mention እያደረጋችሁኝ comment ላይ ጥያቄዎቻችሁን ጻፉ፣ እኔ አስተላልፍላችኋለሁ። ጥያቄያችሁ ይመለስላል። Guest ላይ የገባችሁ ሳይሆን guest መግባት ያልቻላችሁ።
ሰላም አለይኩም።
ومن أراد الآخرة وسعى لها سعيها وهو مؤمن
ሰላም።
عليكم السلام ورحمة الله وبركاته።
ጀዛከላ
ሁሱ ሞጣን አስገ
ነበረኝ።
Hello፣ አቤት። ሰላም ነው፣ እንዴት ነሽ?
ጠብቁ አንድ።
እሺ፣ ሁሱ ነኝ።
ሞጣ እንዴት ነህ?
እንዴት ነሽ? ደህና ነሽ? እሺ፣ እስልምናን መቀበል እንደምትፈልጊ ጽፈሽልኝ ነበር።
ሞጣ።
እሺ፣ የምለውን ቃል አብረሽኝ የተከተልሽ በይ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله.
رسول الله.
ማሻአላህ፣ ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ።
እሺ፣ አመሰግናለሁ ወንድሜ።
እሺ፣ ሻወር ትወስጃለሽ። ለሶላት ዝግጁ ትሆኚ ዘንድ ስለ ሶላት የሚያስተምሩሽ ልጆች አሉ፣ ጓደኞች?
አዎ።
በቃ እንዲያስተምሩሽ ጠይቂያቸው፣ ያስተምሩሻል። ቀላል ነው። እሺ።
እሺ።
ስምሽ ማን ነበር?
ሜርሲ።
ሜርሲ፣ ሜርሲ። ደስ የሚልሽ የሙስሊም ስም አለ ወይንስ?
አለ።
ማን?
መዲና።
መዲና፣ መዲና ጥሩ ስም ነው። እሺ መዲና፣ ነገ ጾም ነው እንደምታውቂው፣ አሁን ያለንበት የረመዳን ጾም ነው። ከእስልምና አምስቱ መሰረቶች መካከል ነው። ከነገ ጀምረሽ ጹሚ። እሺ።
እሺ።
እሺ፣ መልካም ጊዜ ነው።
አመሰግናለሁ።
እሺ።
እሺ ወንድሜ፣ ቻው።
وقال الله إني معكم لئن أقمتم الصلاة وآتيتم الزكاة وآمنتم برسلي وعزرتموهم.
ሰላም አለይኩም።
بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير.
ሰላም